ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ዋና ዋና ዜናዎች ስንነግራችሁ ነብሮቹ ድል ቀንቷቸዋል። እንዲሁም አዳማ ከተማ ድል ቀንቶታል። ወልቨስ ተጫዋቹን ለረጅም ጊዜ ያጣል ተባለ። ካሪም ቤንዜማ ዛሬ በሚያደርገው ጨዋታ ላይ አይሰለፍም ተባለ። እንዲሁም ሊዮኔል ሜሲም እንዲሁ በፈረንሳይ ሊግ ጨዋታ ላይ አይሰለፍም ተብሏል። ፔፕ ጋርዲዮላ ኤርሊንግ ሃላንድን አመስግኗል ተባለ። የእንግሊዙ ኃያል ክለብ የፔፕ ጋርዲዮላ ክለብ ማንቸስተር ሲቲ ቅጣት ተጥሎበታል ተባለ። እንዲሁም የአውሮፓ ሊግ ኮከብ ተጫዋች ይፋ ሲደረግም የዌስሊ ፎፋና ጉዳት እንዲሁም ቶተና ሊጉን ያሸንፋል ሲሉ የብራይተን አሰልጣኝ ይናገራሉ። ኤሪክ ቴንሃግ በእሁዱ ጨዋታ ስለማይኖሩ ተጫዋቾችም እንዲሁ ተናግረዋል። እንዲሁ ሌሎች አዳዲስ መረጃዎችን ይዘንላችሁ መጥተናል። ወደ መረጃዎቹ እንለፍ። ነብሮቹ ድል ቀንቷቸዋል። የ2015 ቤትኪንግ ኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብር እየተካሄደ ሲሆን ሀዲያ ሆሳዕና ከሲዳማ ቡና በባህር ዳር ስታዲየም ተጫውተዋል። ሀዲያ ሆሳዕና ሲዳማ ቡናን 4-1 በሆነ ሰፊ ውጤት አሸንፈዋል። የነብሮቹን የማሸነፊያ ጎሎች ብሩክ ማርቆስ፣ ፍቅረ ኢየሱስ ተወልደ ብርሃን፣ ጸጋይ ብርሃኑና ባዬ ገዛኝ ሲያስቆጠር የሲዳማ ቡና ብቸኛ ጎል ያኩቡ መሐመድ አስቆጥረዋል። ሀዲያ ሆሳዕና በሶስተኛው ሳምንት መርሃ ግብር ከድሬዳዋ ከተማ ጋር ሲጫወት ሲዳማ ቡና ከአምናው ሻምፒዮን ቅዱስ ጊዮርጊስ ጋር ይጫወታሉ። አዳማ ከተማ ድል ሲቀናው የሁለተኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ መርሃ ግብር ሲካሄድ ሲቀጥል አዳማ ከነማ መቻል ጋር ያደረጉትን ጨዋታ ስንመለከት በአዳማ ከነማ 2-0 አሸናፊነት ተጠናቋል። የአዳማ ከተማን የማሸነፊያ ግቦች ዳዋው ቴሳና አሜ መሐመድ አስቆጥረዋል። አዳማ ከነማ በሶስተኛ ሳምንት መርሃ ግብር ከሐዋሳ ከተማ ጋር ሲጫወቱ፣ መቻል ደግሞ ከአርባ ምንጭ ከተማ ጋር ይጫወታሉ። ወልቭስ ተጫዋቹን ለረጅም ጊዜ ያጣል ተባለ። የወልቭስ የክንፍ ተጫዋች ፔድሮ ኔቶ በቁርጭምጭሚት ጉዳት ላይ ቀዶ ጥገና ያስፈልገዋል እና ለብዙ ወራት ከሜዳ እንደሚርቅ ተነግሯል። የኔቶ የዓለም ዋንጫም እንደሚያመልጠው ተገልጿል። ካሪም ቤንዚማ ዛሬ በጨዋታ አይሰለፍም ተብሏል። ፈረንሳዊ የሪያል ማድሪድ ኮከብ ካሪም ቤንዚማ በላሊጋው ከሄታፌ ጋር የሚያደርገው ጨዋታ ያልፈዋል። ፈረንሳዊ አጥቂ ከቡድኑ ጓደኞች ጋር ልምምድ ያደረገ ሲሆን ተጫዋቹ 100% የአካል ብቃት ላይ መድረሱ ባለመቻሉም ቅዳሜ ምሽት ከከተማ ተቀናቃኙ ጋር የሚያደርገውን ጨዋታ እንደሚያልፈው ተገልጿል። ሆኖም ቤንዚማ በሻምፒዮንስ ሊግ ማክሰኞ ምሽት ከሻክታር ዶኔትስክ ጋር በሚያደርገው ጨዋታ ዝግጁ እንደሚሆን ተገልጿል። የካሪም ቤንዚማ ችግር ጉዳት እንዳልሆነ ለክለቡ ቅርበት ያላቸው ምንጮችም አረጋግጠዋል። ሊዮኔል ሜሲ እንዲያው ዛሬ አይሰልፍም ተብሏል። ሜሲ በፈረንሳይ ሊጋን ዛሬ በፓሪስ ሴንት ጀርሜን እና ሬምስ መካከል የሚደረገው ጨዋታ የሚያልፈው እንደሆነ ተገልጿል። ኤኪፕ እንደገለጸው በሻምፒዮንስ ሊጉ ሊዮኔል ሜሲ ከቤንፊካ ጋር በተደረገው ጨዋታ በእግር ጡንቻ ላይ መጠነኛ ጉዳት አጋጥሞታል። የፓሪስ ሴንት ጀርሜን ዶክተሮች ለጥንቃቄ ያህል አርጀንቲናዊ ኮከብ ከሬምስ ጋር በሚያደርገው ጨዋታ እንደሚያልፈው ወስነዋል። ከሊዮኔል ሜሲ በተጨማሪ ኪሊያን ምባፔ ያለመኖር እድል አለ። ፈረንሳይ የፓሪስ ሴንት ጀርሜን ኮከብ የጉሮሮ ህመም አለበት፣ እንዲሁም የዛሬ ጨዋታ ሊያልፈው ይችላል እየተባለም ይገኛል። ፔፕ ጋርዲዮላ ኤርሊንግ ሃላንድን አመስግነዋል። ስፔናዊ አሰልጣኝ ፔፕ ጋርዲዮላ በክለቡ ድንቅ ብቃት እያሳየ የሚገኘውን ኤርሊንግ ሃላንድ በክረምቱ ሲቲን ለመቀላቀል ስለተስማማ በማመስገን ተጫዋቹም በሃላንድ ደስተኛ እንደሆነ ተናግረዋል። ሃላንድ ማን ሲቲን ስለመረጠ በጣም አመሰግናለሁ። ዴብሩይን ልዩ ሰው ነው። ኤርሊንግ በማግኘቱም ደስተኛ ነው። እናም ሌሎች ተጫዋቾች በእሱ ደስተኛ ናቸው ሲል ጋርዲዮላ ተናግሯል። ለኦባሚያንግ ደስተኞች ነን ይላል የቼልሲው አሰልጣኝ ግራሃም ፖተር። ቡድኑ እየተሻሻለ እንደሆነ በመግለጽ ስለ ውድድር ዓመቱም መጨረሻ ደረጃ ላይ ከማሰብ ይልቅ ስለ ቀጣይ ጨዋታ ማሰብ እንደሚሻል ገልጿል። በተጨማሪም ፖተር ኦባሚያንግ ጎል እያስቆጠረ መሆኑ ደስተኛ እንደሆነ ተናግሯል። ሁሉም ሰው እየጠበቀውና እየዳሰሰው ከመጀመሪያው ቀን ጀምሮ አንዳንድ መሻሻል አሳይተናል ይላል።
ቡድኑ የምንጫወትበት ጨዋታ አለው። ስለዚህ ስለ ውድድር ዓመቱ መጨረሻ አብዝቶ ከማሰብ ይልቅ ስለ ቀጣዩ ጨዋታ ብናስብ ይሻላል ሲል ፖተር ተናግሯል። ፖተር አክሎም ለኦባሚያንግ ደስተኛ ነን፣ ጎሎችን እያስቆጠረ በመሆኑ ደስ ብሎናል እና በዚህ መንገድ ለረጅም ጊዜ እንደሚቆይ ተስፋ አደርጋለሁ ሲሉም ተናግረዋል። የእንግሊዙ ኃያል ክለብ ሲቲ ቅጣት ተጥሎበታል። ማንቸስተር ሲቲ እግር ኳስ ክለብ 2021/22 የውድድር ዘመን በፕሪሚየር ሊግ ዋንጫን በመጨረሻው ሳምንት መርሃ ግብር ድራማዊ በሆነ ክስተት የስቲቨን ጀራርድ አስቶን ቪላን 3-2 በሆነ ውጤት በማሸነፍ ሲያነሳ በኢቲሃድ የክለብ ደጋፊዎች ከጨዋታው ፍጻሜ በኋላ ሜዳውን መውረራቸውን ተከትሎ በእግር ኳስ ማህበሩ የ260 ሺህ ፓውንድ ቅጣት ተላልፎበታል። በሺዎች የሚቆጠሩ የሲቲዝን ደጋፊዎች ሜዳውን ከመወራወራቸው በተጨማሪም የአስቶን ቪላ ግብ ጠባቂ ሮቢን ኦልሰን ላይ ጥቃት መድረሱ አይዘነጋም። ክለቡ በወቅቱ ደጋፊዎችን መቆጣጠር አለመቻሉን ባወጣው መግለጫ ላይ ማስታወቁም ይታወሳል። የአውሮፓ ሊግ የሳምንቱ ምርጥ ተጫዋች። የአውሮፓ ሊግ የሳምንቱ ምርጥ ተጫዋች ይፋ ሲደረግ እንግሊዛዊ የማንቸስተር ዩናይትድ ኮከብ ማንቸስተር ዩናይትድ የፊት መስመር ተጫዋች ማርከስ ራሽፎርድ የሳምንቱ ምርጥ ተጫዋች በመባል ተመርጧል። የ24 ዓመቱ የፊት መስመር አጥቂ ማርከስ ራሽፎርድ ቀያይ ሰይጣኖቹ 3-2 ኦሞኒያ ኒኮሲያን ባሸነፉበት ጨዋታ ላይ ሁለት ግቦች እንዲሁም አንድ ለግብ የሚሆን ኳስ አመቻችቶ ማቀበሉ ይታወሳል። የቼልሲው አዲሱ ፈራሚ ዌስሊ ፎፋና ጉዳት። አዲስ የለንደኑ ክለብ ቼልሲ ፈራሚ ዌስሊ ፎፋና ከቀናት በፊት ኤሲ ሚላንን ሲረቱ ባጋጠመው ጉዳት ተቀይሮ ከሜዳ መውጣቱ ይታወሳል። የክለቡ ዋና አሰልጣኝ ከጉዳት ላይ በሰጡት አስተያየት የዌስሊ ፎፋና ጉዳት እንደፈራነው ከባድ አይደለም፣ ለጥቂት ሳምንት ብቻ ከሜዳ ይርቃል ሲሉ ግራሃም ፖተር ተናግረዋል። አያይዘውም ዌስሊ ፎፋና ለኳታር ዓለም ዋንጫ የመድረስ እድል እንዳለው ሲጠቁሙ ፎፋና ከጉዳት የሚያገግም ከሆነ ሀገሩን ለመጀመሪያ ጊዜ በዓለም ዋንጫ የሚወክል ይሆናልም ተብሏል። ቶተንሃም ሊጉን ማሸነፍ ይችላል ሲል ይናገራል። አዲሱ የብራይተን ዋና አሰልጣኝ ሮቤርቶ ዲ ዘርቢ ሁለተኛው ጨዋታን ከሰሜን ለንደን ክለብ ቶተንሃም ጋር በዛሬው ዕለት ያካሂዳሉ። ከጨዋታው አስቀድሞ በሰጠው አስተያየት እንደማስበው ቶተንሃም ሊጉን ለማሸነፍ በትክክለኛ ጊዜ ላይ ይገኛሉ። በዝውውር መስኮቱ ጠንካራ ስራዎችን ሰርተዋል። ስብስቡ ከዛሬ 2 እና 3 ዓመት በፊት ከነበረው የተለየ ነው። ኩሉሴቭስኪ ባይጠቀሙ ሪቻርልሰን ማሰለፍ ይችላሉ። ቶተንሃም ጥሩ ቡድን ነው። ቋሚው አሰላለፍ ብቻ ሳይሆን ሙሉ የቡድን ስብስብ በማለት ሮቤርቶ ዲ ዘርቢ ተናግረዋል። ቶተንሃም በሊጉ የደረጃ ሰንጠረዥ ሶስተኛ ላይ ሲገኝ ከተጋጣሚያቸው ብራይተን በ3 ነጥብ ዝቅ ብለው ይገኛሉ። ኤሪክ ቴንሃግ በእሁዱ ጨዋታ ስለማይኖሩ ተጫዋቾች ራፋኤል ቫራን ይመለሳል ብዬ በእርግጠኝነት ለመናገር ቢከብደኝም በእሁዱ ጨዋታ ግን ወደ ጨዋታ ይመለሳል ብዬ ተስፋ አደርጋለሁ። ነገር ግን አሁንም ቢሆን ተቃርቧል እንጂ ወደ ጨዋታ ይመለሳል አይደለም ያልኩት። በሌላ መልኩ ሃሪ ማጓየር ለጨዋታ አይደርስም። አሮን ዋን ቢሳካ እና ዶኒ ቫንደቤክ አሁን ለጨዋታ ብቁ አይደሉም ይላል። ስለ ቫንደቤክ ሲናገሩም ዶኒ ጡንቻ ጉዳት ነው የደረሰበት፣ ስለዚህም ለሳምንት ከሜዳ ሊርቅ የሆነው ግዴታ ነው። አሁን ላይ ዶኒ ልምምድ ሜዳ ላይ ልምምድ ጀምረዋል። ነገር ግን አሁንም ጨዋታውን ነው ልምምድ የጀመረው። አሁን ብቻውን ነው ልምምድ የጀመረው። ቡድኑ ጋር ተቀላቅሎ ልምምድ አልጀመረም። ስለዚህ ትንሽ ልንጠብቀው ይገባል። አዎ ዶኒ ለጨዋታ ብቁ መሆኑ አለበት። አሉታዊ ጎኑ የሆነው ጉዳት ነው። ዶኒ እዚህ 2 ዓመት ከግማሽ ለሚሆን ጊዜ ቆይቶ ጥሩ የ pre-season ጊዜም አሳልፈናል። ስለዚህም ከጉዳት ሲያገግም ወደ ጨዋታ ይመለሳል ብዬ አስባለሁ ሲልም ይናገራል። ኤሪክ ቴንሃግ እንዲሁም ሲቀጥሉ ዶኒ ለመጨረሻ ጊዜ በብራይተኑ ጨዋታ ተቀይሮ ሲገባና ጨዋታውን ሲያደርግ ጥሩ ንግግር አድርገን ነበር። ነገር ግን ለጨዋታ ብቁ ሆነህ መገኘት አለብህ። ለጨዋታው ብቁ ካልሆንክ አሰላለፍ ውስጥ ልትገባ አትችልም እና አሁን ለጨዋታ ብቁ መሆኑን እና ለቦታ መፋለሙን በማረጋገጥ ይኖርበታል ሲል ተናግሯል። ኤሪክ ቴንሃግ ስለ ተጫዋቾቻቸው ይናገራሉ። ሁልጊዜም ቢሆን ተጫዋቾቼ እተማመናለሁ። መጥፎ ቅርጽ ላይ በሚሆንበት ሰዓትም እንደግፋቸዋለን። ጠንክረው ሲሰሩ፣ ልምምድ ሜዳ ላይ ያላቸው ምርጥ ብቃት ሲያሳዩ፣ ሜዳ ላይ ኃላፊነት የሚሰማው አይነት ተጫዋች ሆነው እንደግፋቸዋለን። ሁላችንም ዩናይትድ ነን። እንደ ስማችን ትልቅነት ሁልጊዜም ቢሆን ልናሳካ የምንፈልገው ትልቅ ነገር ነው። ስለዚህ ሁልጊዜም ቢሆን ያለንን ነገር ማሳየትና ሁሉም ስብስብ አባል የቡድን ባህል በመጠበቅ መልኩ ኃላፊነት መውሰድ አለበት ሲል ይናገራል። ስኮልስ ስለ አንቶኒ ይናገራል። ብዙ ተጫዋቾችን አታሎ የማለፍ አዝናኝ ጨዋታዎችን የማሳየት ተሰጥኦ ያለው ይመስላል። ግን እስካሁን ግን ያየሁት ኳስ ለቀኝ ተመላላሽ ሲያቀብል ወይም ከርቀት ሲመታ ነው። የዩናይትድ ሌጀንዶች ግን አሁን ላይ የሊቨርፑል ሌጀንዶች ነው የሚመስሉት። ቡድኑ ላይ ትንሽ ችግር ከተመለከትኩ ተጫዋቾችን ለመውቀስና ከራሳቸው ጊዜ ጋር ለማነጻጸር የሚቀማቸው የለም ሲል ይናገራል። ከማርሻል ጋር መጫወት ያስደስተኛል ይላል እንግሊዛዊ ኮከብ ራሽፎርድ። እንግሊዛዊ አጥቂ ማርከስ ራሽፎርድ ከባለፈው ጨዋታ በኋላ በቡድን አጋሩ ማርሻል አድናቆት ችሮታል። ማርሻል ለእኛ ትልቅ ተጫዋች ነው። እሱ እዚህ ለረጅም ጊዜ ቆይቷል። እሱ ደስተኛ ከሆነ የማይተመን ተጫዋች ነው። እናም ሁልጊዜም ከእሱ ጋር መጫወት ያስደስተኛል ሲል ይናገራል። ኤሪክ ቴንሃግ ራፋኤል ቫራን ለእሁዱ ፍልሚያ ይደርሳል ወይ ተብሎ ሲጠየቅ ተከታዩ ምላሽ ሰጥተዋል። አሁን ላይ ማን እንደሚመለስ መናገር ከባድ ነው። ራፋኤል ቫራን መሻሻሎችን አሳይቷል፣ እናም እንደማስበው ይደርሳል። ሆኖም ግን እኔ የተረጋገጠ ነገር ነው ብዬ አላስብም። በተጨማሪም ሃሪ ማጓየር ለጨዋታው አይደርስም፣ አሮን ዋን ቢሳካ እና ዶኒ ቫን ደ ቢክም አይደርሱም ይለዋል። አሁን ቡድኑ ስላለበት ሁኔታም ለሚዲያው የተከተለውን ነገር ሰጥቷል። ኤሪክ ቴንሃግ እግር ኳስ የተለያየ አቅጣጫዎችን ያካትታል፣ እንዲሁም የአእምሮና የአካል ቅንጅት ይጠይቃል። እናም ከቀን ወደ ቀን ፈጣን እናም አጨዋወታችንም ተለዋጭ እየሆነ እየሄደ እንደሆነ መመልከት ይቻላል። እነዚህን ገጽታዎች ለዓመታት ያያዝን ቡድኖ ውጤቱን በአንድ ቀን ውስጥ ወይም በጥቂት ወራት ውስጥ እንደገና ሊገነባ አይችልም። ለምሳሌ ማንቸስተር ሲቲን እንመልከት። የአሰልጣኙን ፍልስፍና በመከተልም ለረጅም ጊዜ ተፎካካሪ ሆኖ ቆይተዋል። ይህ የሆነው በአንድ ሌሊት በተሰራ ስራ እንዳልሆነ ሁሉም ያውቃል። እናም በሁሉም ነገር ጊዜ እንደሚያስፈልግ መረዳት ያለብን ይመስለኛል። ተጫዋቾቹ ብዙ ካርዶችን ስለማግኘታቸውም ይናገራሉ። ይህ ባህሪ መጥፎ እንደሆነና አንዳንዴም ችግር ሊፈጠር እንደሚችል አምናለሁ። አንዳንድ ጊዜ በቡድን ስሜቶች የመጫወት ችሎታ አለ። እናም አንዳንድ ጊዜም እነዚህ ሁለት ካርዶች የሚመጡበት መንገዶች ትክክለኛ አይደለም። በዚህም ከማንቸስተር ሲቲ ጋር ስንጫወት የመጀመሪያ ያገኘነው ቢጫ ካርድ ምሳሌ መውሰድ ይቻላል። እናም የበለጠ ተዘጋጅተን ለመጫወት ሂደታችንን እንቀጥላለን። ነገር ግን አንድ ጊዜ ዳሎት በጨዋታ ሁለተኛ ደቂቃ ላይ ያለምንም ምክንያት ቢጫ ካርድ አግኝቷል። የምናገኛቸው አንዳንድ ካርዶች በእርግጥ አላስፈላጊ ናቸው። ተጫዋች ያለምንም ምክንያት ካርድ መመልከት የለባቸውም ሲል ይናገራል። ጁድ ቤሊንግሃም በሚቀጥለው ክረምት ከቦሩሲያ ዶርትመንድ ለመልቀቅ እያሰበ ነው። ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ ለፊርማው ከፍተኛ ተፎካካሪ ናቸው እና ሪያል ማድሪድ እና ማንቸስተር ዩናይትድ እንደ ተጠባቂ ተደርገው ይታሰባሉ ሲል ቢልድ ይዘግባል። ሪያል ማድሪድ ኤርሊንግ ሃላንድ ያላስፈረመበት መንገድ ያውቃል። ጋርዲዮላ ሃላንድ ሲቲን ለመልቀቅ የሚፈቅደው አንቀጽ አለመኖሩ መካዱን ክለቡ አላስጨነቀውም። ሪያል ማድሪድ ከዚህ ቀደም 2024 የጀመረውን ግንኙነት መቀጠል ይፈልጋል። ተጫዋቹን አስቀድሞ ማሳመን በዚህ እርምጃ ውስጥ በጣም አስፈላጊው እርምጃ ነው። ሃላንድ በሪያል ማድሪድ ቢሮ ውስጥ ያለው ወቅታዊ ሁኔታ ስጋት ላይ አይጥልም። በሶስተኛ ወገን በኩል ለዳይሬክተሮች ቦርድ የደረሰውና ዜና ወይም ጋርዲዮላ ሊክደው የፈለገው ኤርሊንግ ሃላንድ በ2024 ሲቲን በመልቀቅ ወደ ሪያል ማድሪድ ይቀላቀላል የሚለው አንቀጽ የተፈረመ ሲሆን፣ ከዚህም መሰረት ከሁሉም ዓመታት በኋላ ሲቲ ተጫዋቹን እንዲለቅ ሊፈቅድለት ይችላል የሚል ነው። ሪያል ማድሪድ ለተጫዋቹ 180 ሚሊዮን ያስቀምጣል ተብሎ ይጠበቃል። ሪያል ማድሪድ ስለ ጉዳት መጨነቅ ጀምረዋል። ክለቡ ከመጪው ጨዋታ በፊት ሁለት ተጫዋቾች ላለማጣት እየሞከረ ነው። ሞድሪች ሙሉ ለሙሉ ዝግጅት ላይ ነው። በጡንቻ ህመም ምክንያት ቤንዜማ የማሰለፍ ሲሆን ኮርታውንም ተጎድቷል። ሮድሪጎ በዋና አሰላለፍ ውስጥ ይጀምራል ተብሎ ይጠበቃል። የኤል ክላሲኮ ጨዋታ በጥቅምት 16 እንደሚካሄድም ይታወሳል። ፎርብስ በ2022 የዓለማችን ከፍተኛ ተከፋይ እግር ኳስ ተጫዋች ስም ዝርዝር ይፋ አደረገ። በአንደኝነት የተቀመጠው የዓለም ዋንጫ አሸናፊው ፈረንሳዊ ኮከብ ኪሊያን ምባፔ በ128 ሚሊዮን ዶላር፣ ሁለተኛ ላይ የሰባት ጊዜ ባላንዶሮ ኮከብ አርጀንቲናዊ ሊዮኔል ሜሲ በ120 ሚሊዮን ዶላር፣ እንዲሁም ሶስተኛ ላይ የአምስት ጊዜ ባላንዶር ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ 100 ሚሊዮን ዶላር፣ ብራዚላዊ ኮከብ ጁኒየር 87 ሚሊዮን ዶላር፣ ሞ ሳላህ 53 ሚሊዮን ዶላር፣ ሃላንድ 39 ሚሊዮን ዶላር፣ ሌዋንዶስኪ 35፣ ሃዛርድ 31 ስምንተኛ፣ ኢኔስታ 30 ሚሊዮን ዘጠነኛ፣ እንዲሁም በ10ኛ የተቀመጠው የማንቸስተር ሲቲ ኮከብ መሀል ተጫዋች ኬቨን ዴብሮይን 29 ሚሊዮን ዶላር ያገኛሉ። ሪያል ማድሪድ ለብቻው ያሳካቸው የሻምፒዮንስ ሊግ ዋንጫ ብዛት ውድድሩ ከተጀመረ ከ77 ዓመታት ጀምሮ የእንግሊዝ ቡድኖች በአጠቃላይ በድምሩ ካሳካቸው የዋንጫ ብዛቶች እኩል ነው፣ 14። በሌላ በኩል የሴሪያ ክለቦች በአጠቃላይ ካሳኳቸው የሻምፒዮንስ ሊግ ዋንጫዎችም ሪያል ማድሪድ ብቻውን በሁለት የተሻለ ነው። የሴሪያ ክለቦች በድምር ያነሱት ዋንጫ 12 ነው። እንቀጥል። የቡንደስሊጋ ክለቦች እና የኤርዲቪዚዮ ሙሉ ቡድኖች ጋር ካሳኩት የቻምፒዮንስ ሊግ ብዛትም እንዲሁም ሪያል ማድሪድ ለብቻው ያሳካው እኩል ነው። ልብ በሉ፣ ሁለት ሊግ አንድ ክለብ ውስጥ የተወዳደረው 14 እኩል ነው። የፈረንሳይ ሊግ ፖርቹጋል ሊግ በጋራ ካሳኩት ደግሞ ሪያል ማድሪድ በ9 ይልቃል። የፖርቹጋል ሊጎች አምስት ጊዜ ብቻ ነው ያነሱት። በዓለም እግር ኳስ ታሪክ እንደ ሪያል ማድሪድ ስኬታማ ክለብ የለም። ሪያል ማድሪድ በዚህ ውድድር ዓመት 15ኛ የሻምፒዮንስ ሊግ ዋንጫ ያነሳል እየተባለም ይገኛል። በቅርቡ ሳንቲያጎ ሶላሪ ወደ ሪያል ማድሪድ ይመለሳል ተብለዋል። በሪያል ማድሪድ ቤት ተጫዋች እና አሰልጣኝ የነበረው ሳንቲያጎ ሶላሪ አሁን የሜክሲኮ ሊግን ካሰለጠነ በኋላ ወደ ሪያል ማድሪድ ሊመለስ ይችላል እየተባለም ይገኛል። ሶላሪ ወደ ሪያል ማድሪድ የሚመለሰው በአሰልጣኝ ሆኖ ነው ብላችሁ ካሰባችሁም ተሳስታችኋል። ሶላሪ በሪያል ማድሪድ ከዚህ በፊት ያልነበረው ቦታ በመያዝ ወደ ክለቡ ይመለሳል ተብሎ ይጠበቃል። ይህ የስራ ዘርፍ በወንዶችና በሴቶች የቅርጫት ኳስ ውድድር ላይ ሁሉም ዝግጅቶች ይቆጣጠራል። በሌላ በኩል ደግሞ የቅርጫት ኳስ ዝግጅቶችን፣ የሜዳዎች ዲዛይን እና የሪያል ማድሪድ የሚገኙ አጠቃላይ የአካዳሚ ቡድኖችን ሁኔታ ይቆጣጠራል ተብሏል። አንቸሎቲ match press conference ላይ ከአንድ ወር ጉዳት በኋላ ካሪም ባለፈው ሁለት ጨዋታ ተጫውቷል፣ አሁን ደግሞ ትንሽ እረፍት ያስፈልገዋል ይላሉ። ምናልባት ዛሬ በሄታፌ ጨዋታ ላይ እረፍት እሰጠዋለሁ። ቤንዜማን ተደራራቢ ጨዋታዎችን በማጫወት አደጋዎችን መውሰድ አልፈልግም። 100% ዝግጁ ከሆነ በሄታፌ ጨዋታ ላይ ይጫወታል። ካሪም እንደተለመደው ነው። ስለሱ ብዙ አልጨነቅም። ባለፈው ሁለት ጨዋታዎች ጎል ባያስቆጠርም ያሳየው ብቃት ግን አጥጋቢ ነበረ። እውነተኛ ካሪም በቅርቡ እናያለን። ባለፈው ውድድር ዓመት እጅግ በጣም ጥሩ የመከላከል ብቃት ነበረን። ይህ ደግሞ በላሊጋና በሻምፒዮንስ ሊግ በመሆኑ ውጤታማ ነበረን። ሁሉም ቡድኖች በመከላከል ስራ ላይ መሳተፍ እንዳለባቸው አምናለሁ። እናም በዚህ ጉዳት ላይ ትኩረት ልንሰጥ ይገባል። እውነት ነው፣ በእያንዳንዱ ጨዋታዎች ትኩረታችንን ለ90 ደቂቃ ማስቀጠል ያልቻልን ሲሆን ተጋጣሚውን በዚህ ተጠቃሚ ሆነዋል። ነገር ግን ይህ በእግር ኳስ የተለመደ ነገር ነው። በዚህ ረገድ ለተጫዋቾች አስፈላጊው ምክር ሰጥቻለሁ። ተጫዋቹ በዓለም ዋንጫ ምክንያት በራሳቸው ላይ ጫና እንዳይፈጥሩ አለማሰለፉን እየመረጡ ነው ለሚለው በፍጹም፣ የሁላችንም የሁሉም ተጫዋች ሁኔታ እንፈትሻለን። እናም በማንኛውም ተጫዋች ላይ ጫና መፍጠር አልፈልግም። በግሌ ተጫዋች እንደዚህ ከሚያደርግ እየደከመና መጫወት እንደማይፈልግ ቢነግረኝ እመርጣለሁ ሲልም ይናገራሉ። እርግጥ ነው በ30 ዓመታት በአሰልጣኝነት እንደዚህ አይነት ቃላት የተናገርኩት ሁለት ተጫዋች ብቻ ናቸው። እነሱም ፔፔና ሴዶርፍ ናቸው። እንደ ሄታፌ ካሉ የሚከላከሉ ቡድኖች ጋር መጫወት ይቸግራል ለሚለው ጥያቄ ሄታፌ ተፋላሚ ቡድን ናቸው። በመከላከል ረገድ በደንብ የተደራጁ ቡድን ነው። ዛሬ ከባድ ጨዋታ ይሆናል። ነገር ግን ቡድኑ በዚህ መስክ ጥንካሬውን በተደጋጋሚ ስላለመስበር የአእምሮና የስነልቦና ጉዳት ከጭንቀት ይገላግለናል። የተሻለ ለመከላከል እንዳለብን አምናለሁ። ነገር ግን ዛሬ ደግሞ በመከላከሉ ላይ ትኩረት ማድረግ አለብን ይላሉ። የኩርቱዋ ጉዳት ሁኔታ ምን ይመስላል? እንዲሁም ለኤል ክላሲኮ ዝግጁ ይሆናል? የክሩስ ወደፊት ዕጣ ፈንታ ስለሚሉ ጥያቄዎች ሁሉም በአካልና በአእምሮ ሙሉ በሙሉ ዝግጁ ሆነው አየዋለሁ። ቶኒ ሁልጊዜም ፊቱ ላይ ፈገግታ አለ። እናም ሲፈራ አይቼው አላውቅም። ከእያንዳንዱ ጨዋታ በፊት ስጠይቀው ውጥረት እንደሌለበት ይናገራል። ኮንትራቱን ለማደስ ከወሰነ ሁላችንም ደስተኞች እንሆናለን። ነገር ግን ሁሉም ነገር በእሱ ላይ የተመሰረተ ነው። ሃላንድ በ2024 የቤንዜማ ተተኪ ይሆናል ለሚለው ስለ ሃላንድ እያወራው አይደለም ሲሉ ንግግራቸውን ቋጭተዋል። ፖል ስኮልስ ስለ አንቶኒ ይናገራል። ሜዳ ላይ trick እና skill የሚያበዛ ተጫዋች ሆኖ አግኝቼዋለሁ። ሁልጊዜ ቀኝ መስመር ሰብሮ ይገባል እና ወይ ይመታል ወይ ደግሞ ኳሱን ወደ ኋላ ለ fullback ይመልሳል ሲል አስተያየቱን ሰጥቷል። የግል ሀሳቡም እንዲህ ተናግሯል። አሁን አሁን legend ኦቹ የሚሰጡት አስተያየት እጅግ አወዛጋቢ እየሆነ መጥቷል። በተለይ ፖል ስኮልስ ከመመለስ ስኬታማ እናም genius ከነበረ የቀድሞ የእግር ኳስ ተጫዋች እንደዚህ አይነት የወረደ እግር ኳስ እይታም የተሞላበት አስተያየት አይጠበቅም እየተባለም ይገኛል ከደጋፊዎቹ። የማሜሎዲ ሰንዳውንስ የፊት አውራሪ ከጉዳት መልስ እሁድ ወደ ሜዳ ይመለሳል። በደቡብ አፍሪካ ማሜሎዲ ሰንዳውንስ የተሳካው ጅማሮ ላይ ጉዳት አጋጥሞት ከ3 ሳምንት በላይ ከሜዳ ርቆ የነበረው የዋልያዎቹና የደቡብ አፍሪካው የቀድሞ የቡና ተጫዋች የፊት መስመር ተጫዋች አቡበከር ናስር ከሳምንት ጉዳት እረፍት በኋላ እሁድ ክለቡን በአፍሪካ ሻምፒዮንስ ሊግ ከሜዳ ውጪ የሲሸልሱን ላፓሴ ኤፍሲ ጋር በሚያደርገው ጨዋታ እንደሚሰለፍ እየተነገረ ይገኛል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ አርሰናል ከኛ የተሻለ እንደነበር መርሳት አንችልም ብለዋል። ፔፕ ጋርዲዮላ በማን ሲቲ የውድድር ዓመት አጀማመር ደስተኛ ቢሆንም አሁንም ከመሪው አርሰናል ጀርባ መሆናቸው ለተጫዋቾቹ ድጋሚ አስታውሷል ተባለ። ቴሪ ሄነሪ ስለ ኤርሊንግ ሃላንድ እና ኪሊያን ምባፔ ይናገራል። ሃላንድ በቀላሉ በአንድ ዓመት 50 ጎሎችን ማስቆጠር የሚችል ሲሆን በአንድ ጨዋታ ስድስት ጎሎችን ማስቆጠር ይችላል። ነገር ግን እንደ ቡድን ለመገንባት ኪሊያን ምባፔ ነው ምርጠው ይላሉ። ምባፔ መፍጠር ይችላል፣ መጨረስም ይችላል። ሃላንድ ጨራሽ የሆነ አጥቂ ብቻ ነው። ልዩነታቸው ይሄ ነው ሲል ተናግሯል። ታኬሂሮ ቶሚያሱ ስለ ሊቨርፑል ይናገራል። ሊቨርፑል አሁንም ሊቨርፑል ነው። በእርግጥ ቀላል ጨዋታ አይጠብቀንም። ሁሉም ካለፈው ተጫዋች ቡድኑን መርዳት ይፈልጋል። ካለፈው የውድድር ዘመን የተሻለ ስብስብ ይዘናል። እናም እነሱን እንደምናሸንፋቸው እርግጠኞች ነን። ስለዚህው እኛ ማንንም አንፈራም። 60,000 ደጋፊዎች ባሉበት ጨዋታ እናደርጋለን። ቶሚያሱ ሲቀጥል በክለባችን ውስጥ ያለውን አንድነት ደስ ይላል። በመልበሻ ክፍል ውስጥም ያለው ድባብ አስገራሚ ነው። የሊጉ አናት ላይ ተቀምጠናል። ይህም በራስ መተማመን ጨምሮልናል ሲልም ይናገራል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።